ሰላም ተመልካቾች፣ እንደምን ቆይታችኋል? ያለነው ጥር ወር ነው። ጥር ወር ደግሞ በሀገራችን እንደሚታወቀው በርካታ ሰርጎች፣ በርካታ ሙሽሮችን፣ ባለትዳሮችን የምናይበት፣ ብዙዎችን የምንሞሽርበት ጊዜ ነው። ይህንን አስመልክተን ዛሬም ደግሞ በፕሮግራማችን አሁን ላይ በተለየ ሁኔታ በይበልጥ እየሰማ ነው ያለው የ wedding planner ባለሙያዎችን እዚህ ጋብዤላችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ።
ክርስቲና በቀለ እባላለሁ። Wedding planner እና ፕሮቶኮል ነኝ። ያው እህትማማቾች ነን።
ፊታችሁ ያስታውቃል።
አይደለ? አዎ፣ በስራው እንግዲህ 7 ዓመት ሆኖናል።
እኔ ደግሞ ብሩክታዊት በቀለ እባላለሁ።
ሳያችሁ በጣም ወጣት ናችሁ እና 7 ዓመት ደግሞ ብዙ ነው። በምን አጋጣሚ ወደዚህ ሙያ ውስጥ ገባችሁ?
እኔ አጋጣሚ ያው ዲጄ ሳሚ ዜማ አሁንም still ከእሱ ጋር ነው የምንሰራው፣ አንድ ላይ ነን ያለ ነው። አጋጣሚ እሱ ጋር በ assistance ነት ነበር ወይም ደግሞ የሰርግ ስራዎችን በማስፈጸም የዲጄ የእሱን ስራዎች ለማስፈጸም ነበር የገባሁት።
እሷ ከጀመረች ከአመት በኋላ ነው እኔ የተቀላቀልኩት። አጋጣሚ ከአሁን ካለችሽ ከእንዳልክ ከፕሮቶኮል እንዳልክ ጋር ተለያዩና ያው እሱም የሱ የራሱን ስራ መስራት ጀመረ። አጋጣሚ እሷም ድፍረቱ ሲኖር ያው experience ኡ ሲኖር ብቻዋን መስራት ጀመረች። ለምን አንሰራም ይህን ስራ፣ ለምን ሁለታችን አንሰራም በሚል ተነሳስተን ያው ለሁለት መስራት ጀመርን። እሷ ሴት ቤት እኔ ወንድ ቤት፣ ወይም ደግሞ እኔ ሴት ቤት እኔ ወንድ ቤት እየተባባልን መስራት ጀመርን ማለት ነው። በዚህ አጋጣሚ ነው እንግዲህ እኔም የገባሁት ወደ ስራው በእሷ ድፍረት።
የሰርጌ ለታ፣ የሰርጌ ለታ፣ የሰርጌ ለታ ክራሩ ተመታ።
የሰርጌ ለታ፣ የሰርጌ ለታ፣ የሰርጌ ለታ ክራሩ ተመታ።
የሰርጌ ለታ፣ የሰርጌ ለታ፣ የሰርጌ ለታ መሰንቆ ተመታ።
ቀደም ሲል እንደነገራችሁኝ በአጋጣሚ ወደዚህ ስራ ውስጥ ከገባችሁ በኋላ ያለው ሁነት ምን ይመስል ነበረ የሚለው፣ አሁን በፕሮቶኮልነት እንደጀመርሽ ስለነገርሽኝ ከዛ ደግሞ ሰፋ ወዳለው ሰርግ በራሱ የትንሽ የሚባል ነገር የለውም ይባላል አይደለ? ስገቢ ያለው ሁኔታ ምን ይመስላል?
በጣም ነበር የሚከብደው። ምክንያቱም እዚህ ቦታ ላይ ፕሮቶኮል ነኝ ወይም ደግሞ wedding planner ነኝ ብለሽ ስትገቢ ኃላፊነት ወስደሽ ነው። ኃላፊነት ደግሞ ማለት በጣም ነው የሚከብደው። አሁን አንዳንዴ የ50 ሰው ጥሪ ይሆናል፣ አንዳንዴ የ2000 ሰው ጥሪ ይሆናል። ከዛ በተረፈ ደግሞ የሙሽሪት ቤተሰብ አለ፣ የሙሽራ ቤተሰብ አለ፣ ሚዜዎች አሉ። እነዚህ ሰዎች ስላሉ የእነሱን ሁላ አማካኝተሽ ማታ ላይ ለመመስገን ጥሩ ሰርታለች ለመባል በቃ ከሳምንት ጀምሮ ነው stress ኡ የሚጀምርሽ ማለት ነው። የዛ ሰው ቀን በደረሰ ቁጥር ልክ አንቺም እንደ ደጋሽነት ነው የሚሰማሽ። ምክንያቱም የገባሽውን ቃል ቀብድ ከመቀበልሽ በፊት እንዲህ እንዲህ እሰራለሁ፣ እንደዚህ እንደዚህ ያደርጋለሁ ብዬ ነው አሳምኜ የምቀበለው። ያቺን ብር ደግሞ ለመተንተንና ደግሞ ስራዬን ደግሞ ጥሩ ሰርታለች ብሎ ለመመስገን በቃ ግዴታ አረጋለሁ ያልኩትን ማድረግ ስላለብኝ እንደዛ ነው የሚሆነው ማለት ነው።
በዚሁ አጋጣሚ እስካሁን በጣም በርካቶቻችን ምናልባት wedding plan ከተጀመረ ስንት ጊዜ ሆኗል?
ያው ቅርብ ጊዜ ነው የሚታወቀው፣ ግን አሉ ከዚህ በፊት የጀመሩ ሰዎች አሉ። አንድ 20 ዓመት ምናምን የሆናቸው ሰዎች አሉ።
20 ዓመት፣ 20 ዓመት በጣም ብዙ ነው።
ብዙ ነው። አዎ፣ የጀመሩ ሰዎች አሉ። ግን እንደዚህ በጣም ሳይታወቅ አንድ ወይም ሁለት ሰዎች የነበሩ አሉ። አሁንም ድረስ ስራውን የሚሰሩ ሰዎች አሉ። አሁንም ድረስ።
በጣም በርካቶች 20 ዓመት እንዳልሽው የሆኑ አይመስልም ብዙዎች ጋር የደረሰው የሚያውቀው፣ እስካሁንም ደግሞ ብዙዎች ጋር ደርሷል ብዬም ግንዛቤው አላስብም። Wedding plan ምንድን ነው የሚለውን ነገር እስቲ እንንገራቸው ለተመልካቾችም።
እሺ፣ እና wedding plan ማለት ሁለት አይነት ነው። ፕሮቶኮልም wedding planner ም ያው ያጠጋገዋል፣ ግን በሁለት አይነት ነው የሚከፈለው። አንደኛው wedding planner ሲሉሽ everything ሁሉ ነገራቸውን ይጨርሱና ግን በእለት ሁለት ያለውን ነገር organized እንድታረጊላቸው ብቻ የሚመጡ አሉ። ወይም ደግሞ ልክ እንትናቸውን ሲያስቡ፣ wedding ኣቸውን ሲያስቡ ይመጡና ሁሉንም ነገር arrange አድርገሽ ሁሉንም ነገር ከመጀመሪያ እስከ መጨረሻ ያለውን ነገር arrange የምታረጊበት ነው። ሁለት አይነት ነው ማለት ነው። ያው ሁሉንም ነገር ሲባል፣ wedding planner ሲባል ዲጄ አለ፣ ካሜራማን አለ፣ video cameraman አለ፣ መኪናዎች አሉ፣ አዳራሽ አለ። ከቬሎ እስከ ሚዜ ልብሶች፣ የወንዱን ከሱፍ እስከ ሚዜ ልብስ ይጨምራል። ሁሉንም አንድ ላይ ነው የምታረጊው። አሙቁልኝ አለ፣ በእለቱ ሜካፕ አለ፣ እነዚህን ሁላ
ሜካፕ፣ Catering፣ በቃ ሰርግ ላይ ያስፈልገኛል የምትይው እያንዳንዱ ነገር።
በምን ያህል ደረጃ ሊሆን ይችላል? አሁን ይሄንን ይሄንን እኔ አሟላለሁ፣ ይሄንን ይሄንን ደግሞ እናንተ አሟሉስ ብሎ የሚመጣ ሰው አለ ነው?
አዎ አለ፣ አለ፣ እሱም አለ።
ለምሳሌ ሁሉንም ነገር እምልሽ መኪና፣ አዳራሽ እና ቬሏቸውን ብቻ ጨርሰው ይመጣሉ። ከዛኛ ዲጄ አሙቁልኝ እንዲሁም የእኛን ስራ አብረን አጠቃለን የምንሰራበት ጊዜም ይኖራል።
በእርግጥ እንደ ሀገራችንም ይሄ በአባባልም ደረጃ ደጋሽ ቀልብ የለውም ይባላል። ሰርግ በራሱ ደግሞ በጣም ሰፊ ነገር ነው እና ምን ያህል ሰዎች ተገንዝበውታል የእናንተን ስራ ብላችሁ ታስባላችሁ?
አሁን ላይ በተለይ በጣም ግንዛቤው የሰፋው ከኮሮና በኋላ ነው። ቴክኖሎጂ ሲመጣ ይሄ ቲክቶክ በቲክቶክ በሚታይበት ጊዜ፣ ኢንስታግራም በሰፋበት ጊዜ ማለት ነው። በጣም ይሄ የ wedding planner ነገር የፕሮቶኮል ነገር የበዛው ማለት ነው። ልክ ነው። ሰው ተገንዝቦታል። ተገንዝቦት እኛም እየሰራ ነው። ብዙ ሰዎችም በዘርፉ እየሰሩ ነው። እናስፈልጋለን። አዎ እናስፈልጋለን። እንደ ቢዝነስ አዎ እናስፈልጋለን። የዛን ቀን ራሱ stress የእነሱን stress መቀነስ ማለት እንዴት ልበልሽ፣ ውይ ይሄ ጎሎኛል፣ ይሄ እኮ እንደዚህ ሆኗል፣ በዚህ ግቡ፣ በዚህ ውጡ፣ እንደዚህ ነው ምናምን የሚልሽ ሰው ይበዛል። በዛው ልክ ደግሞ ሙሽራ መጠየቅ የማይፈልግበት ጊዜ አለ። አብሶ የዕለት ዕለት ምንም አይነት ጥያቄ እንዲጠየቁ አይፈልጉም። ምክንያቱም ከትንሿ ነገር ጀምሮ stress ነው የሚለቅብሽ። ያቺ stress ደግሞ ቀሪ እኛም እንላለን ሁሌም፣ ብዙ ሰውም ልትሰሚ ትችያለሽ። ቀሪሽ ፎቶና ቪዲዮ ነው። ፎቶና ቪዲዮ ላይ አኩርፈሽ ወይ ተበሳጭተሽ ተናደሽ ለምቦጫቸውን ጥለው የሆነ ነገር ሲጠየቁ ወይ ስትኮሳተሪ ወይ አይሆንም ስትይ አስበሽዋል። ከዛ ሁሌም የምታየው ያችን ቪዲዮ ነው ወይ ያችን ፎቶ ነው። ምናልባት ፎቶ delete ሊደረግ ይችላል። Edit አታረጊው፣ ያችን ቦታ edit አታረጊያትም። በቃ በጣም ነው የሚያስጠላው። እና stress ኣቸውን ራሱ መቀነስ በዚህ መልኩ አንደኛ ለአንቺም ደስታ ነው፣ ሁለተኛ ደግሞ ለእኛም ስራችን ነው። ለእነሱ ደስ ብሏቸው ማንም ሰው ሳይጠይቃቸው ነገሮች ያልፋሉ ማለት ነው።
የደስታ ቀን ነው የምን ዝምታ፣ ይደበላለቅ መሬት ይመታ። ምስክሮቹ የሙሽሮቹ ወዳጅ ቤተሰብ እስኪ እንያችሁ። ሙሽራው ሙሽራዬ፣ ሚዜዎቹ ሚዜዎቹ።
አሁን የመጀመሪያው ስራ ከሚዜና ከሙሽሮች ጋር፣ መጀመሪያ ከሙሽራ ነው የምትገናኙ። ከዛ በኋላ የሙሽሮቹ ደግሞ የሁለቱ ቤተሰቦች አሉ። ኮሚቴ የሚባል አለ። ኮሚቴ ይዋቀራል። ኮሚቴ ማለት ከገንዘባቸውም እንዲሆኑ ማለት ነው። ሳህን ቦታ ላይ፣ entrance ወይም ደግሞ መግቢያ ቦታ ላይ ወይም ደግሞ መጠጥ ቦታ ላይ፣ even ከቤት ራሱ ከወንድ ቤት ነው ከሴት ቤት ነው ቁርጥ የሚመጣው የሚባለው ነገር እሱ ሁላ ነው የሚቀንስላቸው። የሚዜ የሙሽራ እንዳለ ሆኖ ስብሰባ፣ የቤተሰብ ደግሞ የኮሚቴ ስብሰባ አላቸው። ሴት ቤት ታለብሻለሽ። አሁን የኛ ስራ ምንድን ነው? ከቬሎ ጀምሮ ቢጃማ፣ የቢጃማ ልብስ አለ። ለምሳሌ ጠዋት ላይ ቢጃማ አለ፣ መቀየር አለ፣ የአጃቢ ፕሮግራም የሚባል አለ። እሱን አውጥተን በዛ ሰዓት ወንድ ቤት ማን ነው ሙሽራ ሴት ቤት በዚህን ሰዓት ይደርሳል፣ ከሴት ቤት ደግሞ እንደዚህ እንወጣለን የሚለው manage ማድረግ ነው እንጂ ስራው።
ያሾይ ሙሽራው ናናና ያሾይ አኮራሹየና ያሾይ ሁሉ በወርቅና ያሾይ ከፈረ ጋራየ ያሾይ አረም በረምድና።
የ wedding plan ነገር አንደኛውም ይጠቅማል ብዬ የማስበው አሁን ለምሳሌ ላውቅ አልችልም፣ ገበያ ላይ ያለውን ነገር በተሻለ በተለይም ለሰርግ የሚያስፈልጉትን ነገሮች እያንዳንዱን እናንተ ጋር ነው የምታውቁት። እኔ እናንተ ጋር መጥቼ ይህንን ይህንን ነገር ዛሬ መሞሸር እፈልጋለሁ፣ የገንዘብ አቅሜ ደግሞ ምናልባት እስከ 500,000 ምናልባት በዚህ ጊዜ ይደገሳል ወይ 1 ሚሊየን I mean ብዬ የገንዘብ አቅሜን ስነግራችሁ ያንን ሁሉ ነገር አውጥታችሁ ለዚህ ይሄን ያስፈልጋል፣ ለዚህ ይሄን የሚያስፈልጋል የሚለውን ነገር ታካትታላችሁ ብዬ ስለማስብ ነው።
አዎ፣ 500ም ወይም 1 ሚሊዮን ይኖርሻል። በዛች ብር ምን ያህል መደገስ እንዳለብሽ ወይም ደግሞ በዛ ብር ምን ምን እንደሚያካትት እናወጣለን። ምን ቀርቶሻል ወይም ደግሞ ከምን እንጀምር፣ ምንድን ነው የምትፈልጊው? ሙሽራ ቀሚስ ይሆናል፣ መኪና ይሆናል፣ ዲጄ ይሆናል፣ ሆቴል፣ እነዚህ እነዚህ makeup፣ decor፣ እነዚህ እነዚህን ሁሉ ያካትትና ከዛ በእንደዚህ አይነት ዋጋ እንደዚህ Decor ብለን እናወጣለን፣ schedule እናወጣለን። ዝርዝሮቹ ይወጡና የብር መጠናቸው ይደረጋል።
በየሰርጉ ላይ እንዳልሽው የአክስት ልጅ፣ የአጎት ልጅ፣ ታላቅ እህት፣ ወንድም ከዚህ በፊት በጣም ሰፊ ሰው ስለሚሳተፍበት ሀሳብ ሰጪውም እንደገና ደግሞ ሙሽሪትም አቅርባችሁ አቅርባችሁ ፍላጎቷ በጣም ብዙ ሊሆን ይችላል። በዛ ደረጃ በምን ያህል ደረጃ ከእናንተ ጋር የመግባባቱ ሁነት አለ?
አለ። ብዙ ጭቅጭቆች፣ ብዙ ጥሎች ሊኖሩ ይችላሉ። ኖረውም ያውቃሉ። ስትሰሪ አመኔታውም እንዳለ መግባባቱም እንዳለ ጥሉም አለ በመሀል፣ አይዋሽም። ይሄ እውነታ ስለሆነ ማለት ነው።
በ7 ዓመት ጊዜ ውስጥ መቼም ገጠመኝ የለም ማለት በጣም ነው የሚከብደው። እስኪ መለስ ብላችሁ አስታውሱኝ የነበሩትን ነገሮች እስቲ።
በጣም ብዙ ገጠመኝ ነው ሁለታችንም፣ በጣም ማለት ነው። ሰርግ ሲባል እያንዳንዱ የሚያስቅም አለ፣ የሚያሳዝንም አለ። ወንዱ ይሆናል ወይ ሴቱ ይሆናል። በብዛት ግን እኛ ያው ሴቶች ናቸው የውጭ ዜጋ ሲያገቡ የሚገጥመን። እና አንዴም ልክ እንደዚህ ማረሳው ይሄ አናስገባም ሰርገኛ አልነገረችውም ምን እንደሆነ እዛ ቦታ ላይ። እና ሚዜዎቹም ሲጀመር የኪራይ ናቸው፣ ማለት ኢትዮጵያዊ ናቸው እነሱ። እሱ ያው የውጭ ዜጋ ስለሆነ ብቻውን ነው የመጣው። እናትና አባቱ አሉ እና በር ላይ ይሄ አናስገባም ሰርገኛ እያሉ በር ይዘው በቃ ሚዜዎቹ የኛ ሀገሮቹ ስለሚያውቁ ይጋፋሉ። ከዛ እሱ ውረድና እንደዚህ ትሄዳለህ ሲሉት አልተግባቡ። በቃ እሷ እኮ ማትፈልግ ከሆነ መጀመሪያ መንገር ትችል ነበረ እና አልወርድም አለ። በቃ እኔ room ኤ እገባለሁ ከፈለገች ትምጣ ነገር አለ ማለት ነው። እና ይሄን የማትፈልግ ከሆነ ለምን መጀመሪያ አትናገርም ብሎ አለ። ከዛ ድጋሚ ስልክ እኔ ከእሷ ተቀብዬ ስልክ ተደውሎ ተነግሮ ይሄ culture ነው መጀመሪያ ማስረዳት ነበረበት። እና ሰውም ሙሽራ ስለመጣ ብቻ የሰፈርም ሰው አናስገባም ሰርገኛ ብሎ በር ይይዛል። እና በቃ ድጋሚ culture ነው ይሄ በባህል ነው ተብሎ ተነግሮት እንደ አዲስ በቃ ቅድም እንዳልኩሽ አሁንም እሱ ቦታ ልቀቁለት ተብሎ በቃ ከሚዜዎቹ ጋር የተጨፈረ ዝም ብሎ ገባ ልሻለሁ።
የቤተ ዘመዱ ዘመዳ ዘመዱ ሙሽሪት ያላችሁና ሙሽራው ያላችሁ ጓደኛ ያላችሁ።
የገጠማችሁ ነገር ምን አለ? እንዲሁም ደግሞ ፈታኙ የምትሉት ከዚህ ስራ ውስጥ ምንድን ነው?
ሰዓት።
ሰዓት፣ በጣም በጣም ሰዓት ጭንቀት ነው።
እና ሁሉም አዛዥ ይሆናል። የሆነ ሰዓት ላይ አንቺ ራስሽ control አድርገሽ ካልተቆጣጠርሽው የሚፈትነው በተለይ ከሰዓት ውጪ ሁሉም ሰው ይመጣና የታለች ፕሮቶኮሏ፣ የታለች wedding ጓ፣ wedding planner ሯ፣ ምን እየተሰራ ነው ብሎ የሚጠይቅሽ ማአት ሰው ነው። እና ትዕግስት፣ በቃ ትዕግስተኛ በጣም መሆን አለብሽ። አንዳንዴ እኔ አልቅሼ አውቃለሁ። በጣም ከመናደድ የተነሳ ማለት ጥዬ ላለመሄድ፣ ጥዬ ከሄድኩኝ እዛ ጋር የሆነ ነገር እንደሚበላሽ ስለገባኝ ብቻ አልቅሼ ያሳለፍኩት ጊዜ አለ።
ሰዎች እናንተ ጋር መጥተው አንድ የተሳካ ሰርግ እንዲሆንላቸው ምናልባት ከምን ያህል ጊዜ አስቀድሞ ነው እናንተ ጋር መምጣት ያለባቸው? የሚመከርስ ጊዜ አለ እናንተ ጋር ከዚህን ያህል ጊዜ አስቀድማ እኛ ጋር ቢመጡ የምትሉበት?
አሁን እኛ ጋር አንዳንዴ ለአመት አመት አለ ቀጠሮ። ለአመት አመት ስልሽ የጥር ወቅት በጣም የሰርግ ማንም ሰው ያውቀዋል። አንደኛ ውድ ወጪ የሚወጣበት፣ ሁለተኛ ምንም ነገር የማይገኝበት ምናምን ነው። የእኛ ሰርግ አሁን ሰው የሚመስለው season ነው የሚመስለው። Season ማለት ለምሳሌ ፋሲካ ጾም ሲኖር 2 ወር ምናምን ጾም አለ። የጾሙ ሰዓት ስራ የሚያዝ አይመስላቸውም ብዙ ሰው ማለት ነው። እኛ ግን የምንይዘው የዛኔ ነው። ጾሙ ሲፈታ ሰርግ ስለሚኖር የዛኔ ነው ቀብድ ተቀብለን በጾም ውስጥ የሚሰራው። ክረምት ሲመጣ ደግሞ በዝናብ ሰርግ የሌለ ይመስላቸዋል። እኛ በክረምቱ ስራ እንይዛለን። ለምሳሌ ለመስከረም ይሆናል፣ ለሐምሌ ይሆናል፣ ለነሐሴ መጨረሻ ይሆናል። ሁሉም ከአመት አመት እስከ አመት ይሰራል። አንዳንድ ሰው አሁን የዛሬ አመት ስልሽ ለጥር ብዙ ጊዜ ብዙ ነገር ስለማያገኝ አምና አሁን የነበረ ሙሽራ ለአሁን ለጥር የተያዝንበት ስራ አለ። እንደዚህ ይገጥመናል። ከዛ በተረፈ እኛ ጋር ቢመጡ ብንል ከ3 ወር በፊት ነው። ግን አሁን ሙሽራን እንደዚህ ብለሽ እንደዚህ ከ3 ወር በፊት ኑልኝ ብለሽ ከስንት አንድ ነው የምታገኙ እንጂ ሁሉም ሰው በራሱ ነው።
ሰዎች አሁን ይሄኛው የ wedding plan business በጣም ረዥም ጊዜ ሆኖታል አላችሁኝ። ግን አሁን ላይ ይበልጥ በርካታ ሰዎች እያወቁትና ትልቅ የቢዝነስ እየሆነ የመጣ ነገር ይመስለኛል። እስቲ በሱ ላይ አውሪኝ።
ያው አሁን ላይ ነው እንዳልኩሽ ከኮሮና በኋላ ነው ሰው እየነቃ የ wedding planner ኡ ማለት የቢዝነሱም ጥቅም አንደኛ የደጋሹም የሚያገኘው ጥቅም የታወቀው እንደ ቢዝነስ አሁንም እየሰፋ ነው።
እንደ ትልቅ ቢዝነስ እንደ መስፋቱ አሁን ላይ ዋጋውን በዛው ልክ የሚሆን ይመስለኛል። ምናልባት እናንተ ጋር ለመምጣት ሳስብ በምን ያህል መጠን ነው እንግዲህ ኪሴን አደራጅቼ መምጣት ያለብኝ?
እንደ አቅምሽ ነው። እኛ አሁን level ኣችንን ከፍ አድርገን ይሄ ሁሉ አመት ነው የሰራነው እና ይህን ያህል ብር አምጡ አንልም። ይህን ያህል ነው የምናደርገው አለ።
ከሰርጉ ወጪ በላይ ብቻ ግን አይሆንም ነው ደግሞ።
ጭራሽ አንገናኝም፣ አንገናኝም።
እንደዛ የለም።
አይ መልካም። ሰዎች በጥቅሉ ስለ wedding plan ቢያውቁት፣ ቢገነዘቡት፣ እንዲሁም ደግሞ የተሳሳተ አይነት ግንዛቤ ያላቸው የምትሉት የምታስተላልፉት መልእክት ካለ?
አንቺ ብቻሽን፣ አንቺ ስለ ሰርግሽ ማሰብ ሲገባሽ፣ ስለ ደስታሽ ማሰብ ሲገባሽ እንትን ጎደለኝ፣ በዚህ ገባው፣ በዚህ ወጣው፣ በዚህ ምናምን የምትይውን ነገር መቀነሻ ነው፣ ማስተካከያም ነው። እኛ wedding planner ብለን ስንጀምር እችን ነገር ያንቺን በተለይ ደግሞ ከደጋሹ ይልቅ ሙሽራው፣ ሙሽሪት የእነሱ ሀሳብ ነው። እከሌ በላ ወይ፣ እከሌ ጠጣ ወይ፣ በዚህ ገባ ወይ፣ በዚህ ወጣ ወይ፣ አሁን እንትና ቀረ፣ እንትን ቀረብኝ የሚባለውን ነገር ማስቀሪያ ነው የኛ ስራ፣ ሀሳብ ማቅለያ፣ ጭንቀት ማቅለያ ማለት ነው።
በጣም አድርጌ አመሰግናለሁ እዚህ ድረስ ስለመጣችሁ፣ እንግዳይም ስለሆናችሁ፣ ለተመልካቾችም ከ wedding plan ጋር ተያይዞ ሰፋ ያለ ማብራሪያንም ስለሰጣችሁ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾች፣ እንግዲህ የጥር ወርና በሀገራችን በዚህ ወር ደግሞ ሰፋ ስለሚለውና ስለሚዘወተረው የሰርግ ሁነት ላይም ደግሞ ከቅርብ ጊዜያት ወዲህ ስለተለመደው ስለ wedding plan በስፋት ተጫወትን። እናንተም ግንዛቤ ያገኛችሁበት ነው ብዬ ተስፋ አደርጋለሁ። መልካም ጊዜ።
ዘበናይ ማርዬ፣ ዘበናይ ማርዬ፣ ዘበናይ ማርዬ፣ ዘበናይ ማርዬ፣ እስቲ ልዝፈንልሽ ሙሽራዬ።